በፎቶ ላይ የምትመለከቷት እህታችን ነጃት አሊ በሽር ትባላለች።
መልካምነት ጌታ መልካም።
ምን እስኪያደርጉ ነው የምትጠብቁት እናንተ?
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የተከበራችሁ የኑር family ዎች እንዴት አላችሁ? ዛሬም እንግዲህ እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። ትላንት ይህ የምትመለከቱት ቪዲዮ ከተለቀቀ በኋላ ሙስሊሙ ማህበረሰብ ያስቆጣ ነበር። በረመዳን ሙስሊሙ ማህበረሰብ ኢባዳ በሚጠመድበት ጊዜ እየጠበቁ ይህን የሚያደርጉት ለምን ይሆን? አሁን ይህ ኃላፊነት ከእያንዳንዳችን ላይ የወደቀ ነው ብዬ አምናለሁ። የ social media ኃይልን ደግሞ ከዚህ ቀደም ጅቡቲ ላይ ቁርአን የቀደደችውን ልጅ ለፍርድ ስናቀርብ ከአላህ በታች ሁላችንም ተመልክተናል። አልሐምዱሊላህ ዛሬም ይህን ቪዲዮ like በማድረግ subscribe በማድረግ ሁሉም ሙስሊም ጋር እንዲዳረስ እንድታደርጉልኝ ይፈልጋሉ። እናንተ ጋር ብቻ እንዲቀር አልፈልግም። እህታችን አስያ live ላይ በጣም እያለቀሰች ነበር መናገር እስኪያቅታት ድረስ። እሱን ቪዲዮም እስከ መጨረሻው የምትመለከቱ ከሆነ እሱን ቪዲዮም ይዤላችሁ ቀርቤያለሁ። እሱንም እናያለን። ቀጥታ ወደ ዛሬው ቪዲዮ።
እባካችሁ ይህንን ቪዲዮ share፣ duet፣ repost በማድረግ ተባበሩ please። በፎቶ ላይ የምትመለከቷት እህታችን ነጃት አሊ በሽር ትባላለች። በፓስፖርት ስሟ፣ በምትታወቅበት ስም ደግሞ ሰርኬ ትባላለች። ተወልዳ ያደገችው ደቡብ ወሎ አቀስታ ለጋምቦ ቀበሌ 030 ነው። የዛሬ 11 ወር ወደ ሳውዲ ከሰፈር ልጆች ጋር ወደ ሳውዲ በባህር ለመሄድ ወጣች። አብረው እየሄዱም መንገድ ላይ ደክሟት ትተዋት ሄዱ። በሄደች በ2 ወሯ እንደ ሞተች እዛው ትተዋት የሄዱት መንገድ ላይ ሞታ እንደተገኘች ተነገረ ለቤተሰብ። ቤተሰብም አልቅሶ ሀዘኑን ጨርሶ ህይወቱን እንደቀጠለ የዛሬ 9 ወር፣ ከ9 ወር በኋላ ይቅርታ፣ ከሞተች ተብሎ ሀዘኗ አልቆ ከ9 ወር በኋላ አሁን ቅርብ ጊዜ social media ላይ ቪዲዮ ሰርታ አየን የሚሉ ሰዎች ለቤተሰብ ነገሩ። የታዲያ ቪዲዮ ሲሉ አመለጠን፣ ቪዲዮን save አላረግነውም አሉ እና ቤተሰብ እጅግ በጣም ተጨንቋል። እቺ ልጅ በህይወት ካለች እና ያያት ሰው ካለ እባካችሁ እንድትተባበሩን እንጠይቃለን። ቤተሰቦቿ በጣም ጭንቀት ላይ ናቸው። እናም ወንድሟ ነው የጠየቀኝ ይህን ቪዲዮ እንድሰራ። የወንድሟን ስልክ ቁጥር ከታች አስቀምጥላችኋለሁ። ያያችኋት ካላችሁ ነጃትን ወይም ሰርኬን በወንድሟ ስልክ ቁጥር ደውላችሁ እንድታሳውቁ በትህትና እንጠይቃለን። ወንድሟ ፌስቡክ ላይ ፖስቶ ነበር። አንድ ልጅ ፌስቡክ ላይ comment ላይ መጥቶ አለች እንደዚህ ቦታ ተይዛለች፣ ይህን ያህል ብር ክፈሉና እኔ አስለቀቅላችኋለሁ ምናምን ብሎ ሊያጭበረብረው ሞክሯል። እና እንደዚህ አይነት ነገሮችንም ተጠንቀቁ። ያፋልጉኝ ቪዲዮ ስት post ቱ አንዱ እኛ ጋ ናቸው እያሉ ሳያሳዩችሁ እነዛን ሰዎች ገንዘብ ሊበሏችሁ ስለሚችሉ ተጠንቀቁ። እባካችሁ ይህን ቪዲዮ share፣ duet፣ repost በማድረግ ተባበሩ። እናመሰግናለን።
በምስሉ ላይ የምትመለከቷት ልጅ እንግዲህ ቤተሰቦቿ በጣም ተጨንቀዋል። የምታውቁ ካላችሁ ወይ በ social media ያያችኋት ሰዎች ካላችሁ ጥቆማ ብታደርጉ comment ላይ ያስቀምጡ። እኔ ደግሞ ወደሚመለከተው አካል ደግሞ አደርሳለሁ ማለት ነው። ቀጥታ ወደ ቀጣይ ቪዲዮ ነው።
አረ ስለ አላህ ብላችሁ እነዚህን ሰዎች በህግ አንድ በሏቸው። ህግ ፊት ቀርባችሁ ህጉ ለሙስሊሙ አይሰራም ተብላችሁም ከሆነ ተናገሩ። ነቢዩ ሲሰደቡ ዝም፣ እስልምናን ለማንቋሸሽ በፊልም መልኩ የሙስሊምን አለባበስ ተጠቅመው ጥላቻቸውን ሲነዙ ዝም፣ ጀለቢያ ለብሰው የሙስሊም መገለጫ የሆነውን ነገር ሁሉ አድርገው ኢፍጣራቸውን ሁሉ አዘጋጅተው ነገር በደላላ በሚመስል መልኩ ረመዳንን ጠብቀው እንዲህ ሲያደርጉ የሃይማኖት ተቋማት ጉባኤ እንደነዚህ አይነት በሃይማኖት መካከል ያለውን መቻቻል ለመሸርሸር በሚደረግ ነገራት ላይ የእናንተ ድርሻ ምንድን ነው? ለነገሩ ከዚህ የባሰ ነገር ላይም ዝምታችሁን ስለመረጣችሁ እናንተን ግን መጅሊስ አረ ስለ አላህ ብላችሁ አስከብሩን። በቃ አንድ 24 ሰዓት በሞላ ጊዜ ውስጥ የሌላው ሃይማኖት ተነካ ተብሎ በህግ ፊት ሲቀርብ ወላሂ ጠያቂ ጠፍቶ ነው፣ እኔ የምለው ጠያቂ ጠፍቶ ነው እንጂ እንደው ህግ ፊት በተቋም ደረጃ መጅሊስን የሚያክል ተቋም ህግ ፊት ቀርቦ እምቢ ተብሎ ነው አለ። ስለ አላህ ብላችሁ አስከብሩን። ማንም እየተነሳ አፉን አይክፈት። ማንም እየተነሳ እንደፈለገ አይፈንጭ። በቃ።
በህግ ሂዱ፣ ጠይቁ።
ምን አይነት እርምጃ መውሰድ እንዳለብን አላቅም፣ ግን ደግሞ በቻልነው አቅም ሁላችንም እነዚህ ሰዎች ለፍትህ እንዲቀርቡ፣ ለህግ እንዲቀርቡ መተባበር መቻል አለብን፣ መረባረብ መቻል አለብን ብዬ አስባለሁ። መጅሊሳችን ይህንን ጉዳይ ጉዳይ ብሎ ሊይዘው ይገባል። የሃይማኖት ተቋማት አሉ። በዚህ አኳኋን ነው ሰዎች የሰውን ሃይማኖት ወደ ማንቋሸሽ የሚሄዱት። እኒህ ሰዎች የራሳቸውን ሃይማኖት entertain ማድረግ ይችላሉ። ማስተላለፍ የሚፈልጉትን መልእክት በራሳቸው ሃይማኖት ማስተላለፍ መብታቸው ነው። ነገር ግን ረመዳንን እየጠበቁ፣ በኢባዳ በምንበረታበትና ወደ አላህ በምንቃረብበት ሰዓት እየጠበቁ ግን attention ኣችንን ለመስረቅ የሚያደርጉት መንገድ በጣም የተሳሳተ ነው። ለፍትህ እንዲቀርቡ ሁላችሁም ተሳተፉ። Like እያደረጋችሁ ሁላችሁም ተሳተፉ።
መልካምነት ጌታ መልካም መልካም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ረመዳን ሙባረክ። እነዚህ ሰዎች ቆይ እኛ ጋር ያያያዛቸው ነገር ምንድን ነው? ወይስ አይናገሩኝም ምንም አያመጡም በሚል ነው? የእኛም የጠበቃ ወይም ደግሞ የህግ አካላት ምን እየሰራችሁ ነው ያላችሁት? እነዚህ ነገሮች ለህግ ማቅረብ ካልቻልን ነገ ላይ እየመጣ ያለውን ነገር ባለፈውም ተናግሬያለሁ፣ አሁንም ደግመዋለሁ። እዚህ ጋር ማስከበር ያለብንን ነገር እስከ መጨረሻው ማስከበር ነው። በቃ ችግር ከመጣ በኋላ ኡኡ ከማለት እንደዚህ አይነቶቹን ምንም አይነት ይሁን በሰላማዊ መንገድ መዘየር ነው። በቃ መዘየር ሲባል ዝም ብሎ አይደለም፣ አገጭ አገጩን እያልከው ማለት በንግግር የማይገባቸው ከሆኑ በትክክልም ማለት ነው። የሆነ የእስላማዊ መገለጫ ወይም ደግሞ አሁን ደግሞ የመጡት ያሉት አያያዙን ካያችሁት ቁርአን የሚመስል ነገርም ይዟል። አለባበሱ ከአለባበሱ ወደ ሌላ አሁን መስጂድ ነው መግባት የቀራቸው ማለት ነው። ስለዚህ እነዚህን ነገሮች መቆጣጠር የሚችለው የበላይ አካል፣ የበላይ አካላችን ደግሞ ምን እየሰራ እንዳለ አላቅም። በእንደዚህ አይነት ጉዳይ ላይ ዝም እየተባለ የሚያመጣው ተጽዕኖ ከፍተኛ ሆኖ ሳለ ለምን ዝም እንደሚል አይገባኝ። እናንተም ደግሞ የሰው ሃይማኖት ካልነካችሁ ደስ የማይላችሁ ነገር ምንድን ነው እንዴ? ብሽቅ አትሁኑ እንጂ ይሄ ብሽቅነት ነው። ሌላ ምንም የሚባል ነገር የለውም። ማለት የራሱን ሃይማኖት የማያከብር የሌላውን ሃይማኖት ሊያከብር አይችልም። ስለዚህ በሚገባቸው መንገድ ባሉበት ቦታ የሚገባውን ነገር መስጠት ነው። ዝም ስለተባለ ነው ይሄ ሁሉ እየመጣ ያለው። በእኔ በኩል ይሄ ነው ያለው። ጨርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ያው እንግዲህ ወንድማችን ያለውን ሰምታችኋል። እኒህን ሰዎች በጉልበት ካልሆነ በስተቀር በምንም ልናስተካክላቸው አንችልም እያለ ነው። አላኩል ያህል ይህንም እንደ መፍትሄ እኔም ወስደዋለሁኝ። በቃ እርምጃ መውሰድም አንዳንዴ ግዴታ ነው። ነገሮች በህግ አግባብ የማይፈቱ ከሆነ እርምጃ ወደ መውሰድ ሙስሊሙ ማህበረሰብ የመግባት በቃ እንትን አለበት፣ መብት አለው። ወደ እርምጃ መግባት ይችላል፣ መብት ነው። እና አላኩል ያህል በህግ አግባብ መፍትሄ እንዲያገኝ መጀመሪያ እንጥራለን። ልክ ቁርአንን የቀደደችው ለፍትህ እንዳቀረብንበት መንገድ በዛ መንገድ ሂደን ጉዳዩ እንዲቋጭ እንፈልጋለን። አልሆን ካለ ግን ሙስሊሙ ማህበረሰብ የራሱን የሆነ እርምጃ መውሰድ አለበት ብዬ ነው የማስበው። ቀጣይ ቪዲዮ ደግሞ እንግዲህ አስያ እህታችን ያለቀሰችበትን ጉዳይ በትንታኔ እንመለከተዋለን። ወደዛ ቪዲዮ እንሂድ።
ረቡል ዒዛ እቺን የሰጠን ጊዜ ሂያጆች ነን። አላህን ፍሩ። በተቀመጣችሁበት ላይ አላህን ፍሩ። በወንድሞቻችሁ በእህቶቻችሁ ደም እየፈሰሰ ቁጭ ብላችሁ አትመልከቱ። መላ አድርጉ። እንዴ ግድ እኔ ካልያዝኩኝ ይሄንንም፣ ይሄንንም እኔ ካልያዝኩኝ ይሄንንም እኔ ኧረ አላህን ፍሩ። መንግስት አልረበሹ፣ ህብረተሰብ አልበጠበጡ፣ የሌላ እምነት ተከታዮች አልነኩ። ሙስሊሙ በዛ አካባቢ ላይ፣ በዓሊ መስጂድ አካባቢ ላይ ያለ ሙስሊሙ የሌላው እምነት ተከታይ ተከባብረው ነው የሚኖሩት። ማንንም አልነኩ። ምን አደረጓችሁ? እስቲ ኢሻ ከተሰገደ በኋላ እንደዚያ ፈንክታችሁ አድምታችሁ አቁስላችሁ መንግስት አይነኩ፣ ህብረተሰብ
በየጊዜው በየመስጂዱ እየተዘዋወሩ ሁከት ይፈጥራሉ ያላቸውን አካላት እንደማይታገስ የከተማው የእስልምና ጉዳዮች ምክር ቤት አስጠነቀቀ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በከተማው በየጊዜው በየመስጂዱ እየተዘዋወሩ ሁከት ይፈጥራሉ ያላቸውን አካላት እንደማይታገስ ያስጠነቀቀው በማህበራዊ ገጹ ባሰፈረው መግለጫ ነው። ሰኞ የካቲት 24 2017 ዓመተ ልደት ባወጣው በዚህ መግለጫ ላይ በአዲስ አበባ ከተማ በሚገኙ ሶስት መስጂዶች ሁከት ለማስነሳት የተደረጉ ሙከራዎች መኖራቸውን ጠቅሷል። በምክር ቤቱ የተዘረዘሩት መስጂዶች በአዲስ ከተማ ክፍለ ከተማ ጠሮ ተብሎ በሚጠራው አካባቢ የሚገኘው ኡስማን ኢብኑ አፋን መስጂድ፣ በተመሳሳይ ክፍለ ከተማ ውስጥ ሎሚ ሜዳ የሚገኘው አሊ መስጂድ እንዲሁም አቃቂ ቃሊቲ ክፍለ ከተማ ወረዳ 2 የሚገኘው ሀምዛ መስጂድ ናቸው። ምክር ቤቱ በመግለጫው በእነዚህ መስጂዶች የረመዳንን መግባት ተከትሎ በአንዳንድ ስውር ዓላማ አላቸው ያላቸው ግለሰቦች ሁከትና ብጥብጥ በማስነሳት ከፍተኛ ችግር ሲፈጥሩ የቆዩ አካላት መሸሸጊያ ሆኖ የቆየ ቢሆንም ከዛሬ ነገ ይቀየራሉ ብሎ ሁኔታውን አባታዊ በሆነ ትዕግስት ይዞ መቆየቱን ይገልጻል። መግለጫው በመስጂዶቹ የተፈጠሩትን ችግሮች ለመፍታት የተለያዩ ጥረቶችን ማድረጉን የገለጸው ምክር ቤቱ እድሉን ባለመጠቀም በስም ያልጠቀሰውን ቡድን መስጂድ ሰብሮ በመግባት ጀነሬተር በማጥፋት ለደህንነት የተገጠመ ካሜራን በመሰባበርና አማኞች የተረጋጋ ኢባዳ እንዳይከውኑ የረመዳንን ወር የብጥብጥና የረብሻ አውድማ የማድረግ እንቅስቃሴዎችን ቀጥለውበታል የሚል አስፍሯል። በተለይም ማዕከላቸውና የብጥብጥ መነሻ ተደርጓል ባለው አሊ መስጂድ ህጻናትን ከፊት በማሰለፍና የተወሰኑ ግለሰቦችን በገንዘብ በመደለል ኢማሞችን ማይክ ቀምቶ በመደብደብ የተራዊ ሰላት እንዲቋረጥ አድርገዋል ሲል መግለጫው ያትታል። በግልጽ በሚታወቁ ግለሰቦች ይመራል ያለው ቡድን በተመረጡና ለማምለጥ ምቹ በሆኑ መስጂዶች ከተለያየ አካባቢ ተጠራርተው በመግባት አወል ሰፍን ለመስጂድም ሆነ ለሽማግሌዎች ክብር የሌላቸው ያላቸው አካላት አስቀድመው በመያዝ ረብሻ በማስነሳት መስጂዱን ማወካቸውንም ገልጿል። ሁከት የሚፈጥሩ አካላት በሚገባ የሚታወቁና መረጃም አለን ያለው ከፍተኛ ምክር ቤቱ ከዚህ በላይ እንደማይታገስና ከሚመለከታቸው አካላት ጋር በመሆን ጸሎት ቦታዎች ሰላማዊ እንዲሆኑ እንደሚሰራ አሳስቧል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በጠቀሰው በተለይ በአሊ መስጂድ ከዚህ ቀደም በተነሳ ብጥብጥ በምዕመናን ላይ ጉዳት የደረሰበት ነው።
ሙስሊሙ ማህበረሰብ ከኢባዳ ለማዘናጋት ረመዳንን እየጠበቁ እንደዚህ ብጥብጦችን ማድረግ or ደግሞ የሆነ በልዩነቶች መካከል መጋጨት እንዲፈጠር የሚያደርጉ ሰዎች አሁንም ቢሆን ሊታቀቡ ይገባል። መስጊዶቻችን ከቢድዓ የጸዱ ሆነው ነው መቀጠል ያለባቸው። በዛ ልክ ነው የምንሄደው። ኢንሻአላህ መጅሊሳችንም ይህን ነገር እንደሚያስፈጽም ነው የምንረዳው። በዛ ልክ እንቀጥላለን። ሌሎች ግን አደብ ሊይዙ ይገባል። ሌላ እምነትም ተከታይ የሆኑ የእስልምና እምነት ተከታይ ሙስሊም ከሙስሊሙ ጋር የማጋጨት ሂደታቸውን ሊታቀቡበት ሊያቆሙ ይገባል። አቁሙ ልንላቸው ይገባል።
አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ አድርጎ ሲልክ ብቸኛና best model አድርጎም ነው ያስቀመጣቸው። ማንም ነቢይ፣ ማንም ታላቅ ሰው፣ ማንም የለውጥ ሐዋርያ በታሪክ ውስጥ የተከሰተ ዝርዝር የህይወት ጉዳዩ የሚታወቅ የለም እንደ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ድብቅ ህይወታቸው ሁሉ ሳይቀር፣ ቤተሰቦቻቸው ውስጥ ሚስቶቻቸው ጋር የነበራቸው ጉዳይ ሁሉ ሳይቀር በግልጽ የሚታወቅ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ይህ የሆነበት ሕክማ ምንድን ነው? ሞዴል ስለሆኑ ሁሉም የህይወታቸው ዘርፍ መታወቅ ነበረበት። አላሁ ስብሓነሁ ወተዓላ ያንን አይነት ሐያት ነው የሰጣቸው። ግልጽ የሆነ፣ ማንም ሰው ሊያነበው፣ ማንም ሰው ሊማርበት፣ የህይወት principle፣ የህይወት መርሆችን ከሱ ሊወስድበት የሚችል ግልጽ የሆነ ሐያት ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። لقد كان لكم في رسول الله أسوة حسنة፣ መልካም አርአያ በነቢዩ ዓለይሂ ሰላቱ ወሰላም አለላችሁ ነው የሚለው አላህ። ሌላ አርአያ አያስፈልገንም። ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ድንቅ የሆነ ስብዕና የነበራቸው፣ ወኢነከ ለዓላ ኹሉቂን ዐዚም፣ አንተ እኮ በታላቅ ስነ ምግባር ላይ ነህ ብሎ ታላቁ አላህ ስብሓነሁ ወተዓላ የመሰከረላቸው። አንድ ሕፃን ልጅ ትንሽን ነገር አድንቆ ቢናገር በዛው ልክ ነው የሚያደንቀው ይላሉ። አላሁ ስብሓነሁ ወተዓላ ታላቅ ብሎ የመሰከረላቸው የዚህ ፍጥረተ ዓለም ፈጣሪ አላሁ ስብሓነሁ ወተዓላ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያክል የላቀ ስብዕና ቢኖራቸው ነው እንዲህ አይነት ምስክርነት ከአላህ የተነገራቸው? ነቢዩ ሰለላሁ ዐለይሂ ወሰለም ውብ ስብዕና ነበራቸው፣ ውብ መልክም ነበራቸው። አላህ ግን በመልካቸው አይደለም ያደነቃቸው፣ በስብዕናቸው ነው ያደነቃቸው። ያን ስብዕናቸውን በደንብ መረዳት፣ ማወቅ፣ መገንዘብ፣ መርሆችን አውጥተን አስተምህሮቶችን ወስደን ወደ ተጨባጭ ህይወታችን ማምጣት የዚህ ዘመን የቤት ስራችን ነው። በዚህ ዘመን በርካታ አስተሳሰቦች ወጣቶችን ከዛም ከዚህም ይንጣሉ። ወጣቶችን ብቻም አይደለም፣ አዋቂዎቹንም ሳይቀር የሚፈትኑ በርካታ አስተሳሰቦች፣ የህይወት ራዕዮች ይኖራሉ። እነኚህን ግን የምናርቃቸው በነቢዩ ዓለይሂ ሰላቱ ወሰላም አስተሳሰብ ነው። እነኚህን አስተሳሰቦች ርቀን ወደ ነቢዩ ዓለይሂ ሰላቱ ወሰላም የህይወት መንገድ ስንመጣ ፍቱን መድኃኒት እናገኛለን።